DW ዜና።
አመሰግናለሁ ሺቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዜና እነሆ። የኢትዮጵያ መንግስት የሱዳን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር ተሻግረው ጥቃት መፈጸማቸውን ገለጸ። በሱዳን ማዕከላዊ መንግስት የማይደገፉ ነገር ግን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር አልፈው ዘረፋና ጥቃት ፈጽመዋል ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር የውጭ ይቅርታ፣ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። በቤኒሻንጉል ጉሙዝ ክልል ድባጢ ወረዳ ትናንት አርብ በተፈጸመ ሌላ ጥቃት ሰባት ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪዎች ተናገሩ። በመተከል ዞን ቡለን ወረዳ በአንድ ቀን 207 ሰዎች ከተገደሉ በኋላ 43 ሺህ ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። በግብጽ መዲና ካይሮ የኮሮና ታማሚዎች ተኝተው በሚታከሙበት አንድ የግል ሆስፒታል ዛሬ ጠዋት በተነሳ የእሳት ቃጠሎ የሰባት ሰዎች ሕይወት አለፈ። በሰሜናዊ ምስራቅ የካይሮ አካባቢ በሚገኘውና ምስር አል አማል በተሰኘ ሆስፒታል የተነሳው የእሳት ቃጠሎ በኤሌክትሪክ ምክንያት ሳይከሰት እንዳልቀረ የሀገሪቱ የመገናኛ ብዙኃን ዘግበዋል። በማዕከላዊ አፍሪካ ሪፐብሊክ ሶስት የተባበሩት መንግስታት ሰላም አስከባሪ ወታደሮች ተገደሉ። ትናንት አርብ ማንነታቸው ባልታወቀ ታጣቂዎች ተገደሉ የተባሉት ቡሩንዲያውያን ወታደሮች ከመዲናዋ ባንጉይ 200 ኪሎ ሜትር ርቀት ላይ በምትገኝና ዴኳ በተሰኘች ስፍራ በሰላም ማስከበር ስራ ላይ ተሰማርተው የነበሩ ናቸው ተብሏል። በአፍጋኒስታኗ የካቡል ከተማ ዛሬ ጠዋት በተከታታይ በደረሱ የቦምብ ፍንዳታዎች ሁለት የፖሊስ መኮንኖችን ጨምሮ በጥቂቱ አራት ሰዎች ሳይገደሉ እንዳልቀረ ባለስልጣናት ተናገሩ። በተሽከርካሪዎች ላይ እንደተጠመደ በተነገረለት በእነዚሁ ፍንዳታዎች ሌሎች ሁለት ሰላማዊ ሰዎችና ሁለት የፖሊስ መኮንኖች ማቁሰሉም ተነግሯል። ዜናውን በዝርዝር። የኢትዮጵያ መንግስት የሱዳን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር ተሻግረው ጥቃት መፈጸማቸውን ገለጸም። በሱዳን ማዕከላዊ መንግስት የማይደገፉ ያላቸው ነገር ግን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር አልፈው ዘረፋና ጥቃት ፈጽመዋል ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ድርጊቱን በመካከለኛና ዝቅተኛ ደረጃ ላይ የሚገኙ ወታደራዊ አዛዦች እንዲሁም በአካባቢው ባሉ ባለሀብቶች ድጋፍ እየተሰጠ ነው የሚሉ የሚፈጸም ነው ሲሉም ተናግረዋል።
ሚሊሻዎች በስፋት ወደ ኢትዮጵያ ገብተው የኢትዮጵያን አርሶ አደሮች ማሳ የመዝረፍ፣ ንብረት የመውሰድ፣ አርሶ አደሮችን የማጎሳቆል፣ ቦታው የኛ ነው እስከ ማለት በሚዲያ ሽፋን ሁሉ ሲሰጥበት የነበረው ሁኔታ ነው የነበረው። ምንም እንኳን በከፍተኛ የሱዳን መንግስት እውቅና ወይም አመራር ተሰጥቶት ነው የሚል ሙሉ እምነት ባይኖረንም፣ በዝቅተኛና መካከለኛ አካባቢ ያሉት የሱዳን ወታደራዊ አመራሮች፣ የፖለቲካ ሰዎችም ጭምር፣ የአካባቢ አስተዳዳሪዎች ጭምር ያሉበት ከሌሎች ጋር አብረው ሆነው፣ ከሌሎች ሲባል በኢትዮጵያና በሱዳን መካከል ልዩነት ለመፍጠር የሚፈልጉ አሉ።
በሁለቱ ሀገራት ድንበር አካባቢዎች ግጭት እንዲፈጠር በእጅ አዙር ተሳትፎ የሚያደርጉ አካላት አሉ ያሉት አምባሳደር ዲና፣ በኢትዮጵያና በሱዳን የድንበር አካባቢዎች የተፈጠረውን ይህንኑ የመሬት ይገባኛል ጥያቄ ምክንያት በማድረግ ሱዳን ውስጥ ብሔርን መሰረት ያደረገ ጥቃት በኢትዮጵያውያን ላይ እየተፈጸመ መሆኑንም ጨምረው ገልጸዋል።
በድንበር አካባቢ ብቻም ሳይሆን ወደ ኋላም ወደ ሀገርም ዘለቅ ብሎ እዛ ያሉትን ኢትዮጵያኖችን ethnic profile በማድረግ የዚህ ጎሳ ናችሁ፣ እንዲህ ናችሁ በሚል የተወሰኑትን ኢትዮጵያኖችን የማጎሳቆል፣ የማባረር፣ የመደብደብ፣ የመዝረፍ አይነት ዝንባሌዎች ናቸው የተስተዋሉት።
መሪዎችን ጨምሮ የኢትዮጵያና ሱዳን ከፍተኛ ባለስልጣናት በህዳሴ ግድብና በድንበር አካባቢዎች የሚከሰቱ ግጭቶችን ለማስወገድ በሚል በተደጋጋሚ እየተገናኙ ሲነጋገሩ ነበር። ነገር ግን ችግሩን በሰላማዊ መንገድ ለመፍታት ፍላጎት እንዳለ ከመግለጽ ባለፈ ከአንዳች ዘላቂ እልባት ላይ አለመድረሳቸው ተዘግቧል። በቤኒሻንጉል ጉሙዝ ክልል ድባጤ ወረዳ ትናንት አርብ በተፈጸመ ሌላ ጥቃት ሰባት ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪዎች ተናገሩ። በመተከል ዞን ቡለን ወረዳ በአንድ ቀን 207 ሰዎች ከተገደሉ በኋላ 43 ሺህ ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። በዲባጢ ወረዳ ስህረን በተባለ አካባቢ ትናንት አርብ ሌላ ጥቃት መፈጸሙን የአካባቢው ነዋሪ ለዶይቼ ቬለ ተናግረዋል።
ስህረን ላይ የተገደለው በትክክል የተገኘው ሬሳው ሰባት ነው ያሉት የዓይን እማኙ ሸሽተው ወደ ጫካ የገቡ በሕይወት ይኑሩ ወይም ይሙቱ እንደማይታወቅ ለዶይቼ ቬለ ተናግረዋል። የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ በተጠቀሰው አካባቢ ጥቃት መፈጸሙን ለዶይቼ ቬለ አረጋግጠዋል። ስረን ጎጥ ላይ ጠዋት ወደ 5 ሰዓት ገደማ ነው ሽፍታ ገብቷል የሚል መረጃ የደረሰን። ሽፍታው ካለ እሱን አጥቅቶ ህዝቡን ለመታደግ ወዲያው ኃይል ወደዚያ አንቀሳቅሰናል። እስካሁን ምንም የደረሰ ሪፖርት የለምም ብለዋል። ረቡዕ ታህሳስ 13 ቀን 2013 ዓ.ም በተፈጸመው ጥቃት ከተገደሉት መካከል የ6 ወር ጨቅላን ጨምሮ 17 ህጻናት እንደሚገኙበት የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ኮሚሽኑ ትናንት አርብ ባወጣው መግለጫ እንዳለው በጥቃቱ ህይወታቸው ካለፉ አዋቂዎች መካከል 133 ወንዶች ሲሆኑ 35ቱ ሴቶች ናቸው። አንድ የ6 ወር ህጻንን ጨምሮ በጥቃቱ 17 ህጻናት ተገለዋል። ቀሪ 20ዎች ደግሞ አዛውንቶች መሆናቸውም ተረጋግጧል ብሏል። ኮሚሽኑ ከሟቾች መካከል ሁለቱ በቡለን ሆስፒታል የሕክምና እርዳታ እየተደረገላቸው እያለ ታህሳስ 15 ቀን 2013 ዓ.ም የሞቱ መሆናቸውን ከቡለን ከተማ የስራ ኃላፊዎች እንዳረጋገጠ አትቷል። የቡለን ወረዳ የኮሚኒኬሽን ጉዳዮች ኃላፊ አቶ ካሳሁን አዲሱ የተገኘው አስክሬን አሰቃቂ በሆነ መንገድ ግድያው የተፈጸመ ከመሆኑና አስክሬኑም ከቆይታ አንጻር ለቀብር አስቸጋሪ ስለነበር የሟች ቤተሰቦችም በአብዛኛው ከድንጋጤና ከፍርሃት የተነሳ ስላልነበሩ በአካባቢው ከቀሩት የሟች ቤተሰቦች፣ ከሁሉም የእምነት ተቋማት መሪዎችና የሀገር ሽማግሌዎች በመረጡት ቦታ የቀብር ስነ ስርዓቱ ተፈጽሟል ሲሉ ለዶይቼ ቬለ ተናግረዋል። ረቡዕ ማለዳ ከተፈጸመው ጭፍጨፋ በኋላ ወደ 43 ሺህ ገደማ ዜጎች ከቀያቸው መፈናቀላቸውን የቤኒሻንጉል ጉሙዝ ክልል የአደጋ ስራ አመራር ኮሚሽነር ታረቀኝ ታሲሳ ለዶይቼ ቬለ ተናግረዋል።
በሰሞኑ ብቻ ወደ 43 ሺህ በላይ ዜጎች ናቸው የተፈናቀሉት ማለት ነው። በሰሞኑ በቦቆጂና በቡለን አካባቢ በተፈጠረው ዜጎች ጭፍጨፋ ማለት ነው። ዲባጢ ወረዳ ጋሌሳና እንደዚሁም ቡለን ከተማና በቆጂ የሚባል ቦታ ላይ ነው ዜጎቹ እየተሰበሰቡ ያሉት። ወዲያውኑ ነው ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ወደ ሰባት መኪና ዱቄት የተላከው ወዲያውኑ ማለት ነው፣ በአንድ ቀን ልዩነት ውስጥ። ይሄ ግን እስከ ዛሬ ሊደርስላቸው አልቻለም። ቻግኒ ላይ አምስት መኪናዎች ለ2 ቀን ነው አሁን ቆሞ ያሉት። እንደዚሁም ግልገል በለስ ከተማ ላይ ሁለት መኪናዎች ናቸው ቆሞ ያሉት። ይህንን እንግዲህ ከሚመለከታቸው ጋር ያው mandate ነው፣ እኛ መከላከያና የጸጥታ አካላትን ማዘዝ አንችልም፣ ግን በቅንጅት እንሰራለን። ይህንን ነግረናቸዋል። ዜጎች እዛ እየተጎዱ ናቸው። እዚህ የተሽከርካሪዎች የትራንስፖርት ወጪ በራሳችን ላይ እየቆጠረ ነው። ስለዚህ አልተገናኘም። የመጣው ለታለመለት ዓላማ መዋል አለበት።
ኃላፊው በአካባቢው በተፈጠረው ቀውስ ሰብአዊ እርዳታ ለማድረስ ጉዞ የጀመሩ ተሽከርካሪዎች ከታሰበው መድረስ ሳይችሉ ቀርተው መንገድ ላይ መቆማቸውንም ተናግረዋል። አቶ ታረቀኝ ቻግኒ ላይ አምስት መኪናዎች ለ2 ቀን ቆመዋል፣ እንዲሁም ግልገል በለስ ከተማ ላይ ሁለት መኪናዎች ቆመዋል ብለዋል። በግብጽ መዲና ካይሮ የኮሮና ታማሚዎች ተኝተው በሚታከሙበት አንድ የግል ሆስፒታል ዛሬ ጠዋት በተነሳ የእሳት ቃጠሎ የሰባት ሰዎች ሕይወት አለፈ። በሰሜናዊ ምስራቅ የካይሮ አካባቢ በሚገኘውና ምስር አልአማል በተሰኘው ሆስፒታል የተነሳው የእሳት ቃጠሎ በኤሌክትሪክ ምክንያት ሳይከሰት እንዳልቀረ የሀገሪቱ መገናኛ ብዙኃን ዘግበዋል። በአደጋው ከሞቱት ባሻገር በርካቶች መቁሰላቸውም ታውቋል። አደጋውን ተከትሎ በሆስፒታሉ ተኝተው ይታከሙ የነበሩ ታማሚዎች ወደ ሌሎች የመንግስት ሆስፒታሎች ተወስደዋል። ግብጽ በአፍሪካ የመጀመሪያዋ የኮሮና ተዋሲ የተገኘባት ሀገር ስትሆን 130,126 ሰዎች በተዋሲው ተይዘዋል። ከነዚህ ውስጥም 7309 ሰዎች ሕይወታቸውን አጥተዋል። በአገሪቱ የሚደረገው የኮሮና ምርመራ እየተቀዛቀዘ በመሄዱ በኮሮና የተያዙ ሰዎች ቁጥር ከዚህ በላይ ሊያሻቅብ እንደሚችልም ሮይተርስ ዘግቧል። በማዕከላዊ አፍሪካ ሪፐብሊክ ሶስት የተባበሩት መንግስታት ሰላም አስከባሪ ወታደሮች ተገደሉ። ትናንት አርብ ማንነታቸው ባልታወቀ ታጣቂዎች ተገደሉ የተባሉት ብሩንዲያውያን ወታደሮች ከመዲናዋ ባንጉ 200 ኪሎ ሜትር ርቀት ላይ በምትገኝና ዴኬዋ በተሰኘች ስፍራ በሰላም ማስከበር ስራ ላይ ተሰማርተው የነበሩ ናቸውም ተብሏል። በተባበሩት መንግስታት ድርጅት የማዕከላዊ አፍሪካ የሰላም ማስከበር ተልዕኮ እንዳስታወቀው ከተገደሉ ሶስት ወታደሮች ውጪ ሌሎች ሁለት ወታደሮች ቆስለዋል።
ማዕከላዊ አፍሪካ ነገ እሁድ አጠቃላይ ሀገራዊ ምርጫ ለማድረግ ቀጠሮ ይዛለች። በዚህም ፕሬዚዳንት ፋስቲን አርቼንጅ ቶዴራ ለሁለተኛ የስልጣን ዘመን ሲወዳደሩ፣ በአንጻሩ የቀድሞውን ፕሬዚዳንት ፍራንኮ ቦዚዜ በእጩነት ይቅረቡልን የሚለውን የተቃዋሚዎች ጥያቄ የሀገሪቱ ህገ መንግስታዊ ፍርድ ቤት አስቀድሞ ውድቅ ማድረጉ በሀገሪቱ አሁን እየታየ ላለው አለመረጋጋት በምክንያትነት ተጠቅሷል። በአልማዝና የወርቅ ማዕድናት የከበረችው ማዕከላዊ አፍሪካ ሪፐብሊክ ከፈረንሳይ ቅኝ ግዛት ከተላቀቀች እንደ ጎርጎሮሳውያኑ አቆጣጠር ከ1960 ወዲህ ለአምስት ጊዜ ያህል የመፈንቅለ መንግስትና ተከታታይ ህዝባዊ አመጾችን ስታስተናግድ ቆይታለች። በአገሪቱ ከጊዜ ወደ ጊዜ እየተባባሰ የሄደው አለመረጋጋት በተለይ የቀድሞ ፕሬዚዳንት ፍራንኮ ቦዚዜ ከስልጣን ከተወገዱበት የጎርጎሮሳውያኑ 2013 ወዲህ እየከፋ ሄዶ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል እንዲገባ ማስገደዱን ሮይተርስ ዘግቧል። ቦዚዜ በስልጣን በነበሩበት ወቅት ሳይፈጽሙ እንዳልቀረ በሚጠረጠሩበት ግድያን ጨምሮ በተለያዩ ወንጀሎች ከተባበሩት መንግስታት ድርጅት የእስር ማዘዣ ወጥቶባቸዋል። ይህ ዶይቼ ቬለ ነው። በአፍጋኒስታኗ የካቡል ከተማ ዛሬ ጠዋት በተከታታይ በደረሱ የቦምብ ፍንዳታዎች ሁለት የፖሊስ መኮንኖችን ጨምሮ በጥቂቱ አራት ሰዎች ሳይገደሉ እንዳልቀረ ባለስልጣናት ተናገሩ። በተሽከርካሪዎቹ ላይ እንደተጠመደ በተነገረለት በእነዚህ ፍንዳታዎች ሌሎች ሁለት ሰላማዊ ሰዎችና ሁለት የፖሊስ መኮንኖችም ማቁሰሉ ተነግሯል። በተከታታይ ከደረሱ ሁለት ፍንዳታዎች በኋላ በጥቃቱ የተጎዱ ወደ ሆስፒታል መወሰዳቸውን የአገሪቱ ጤና ሚኒስቴር ምክትል ቃል አቀባይ ማኦና ጃፈሪ ተናግረዋል። በምስራቃዊ የካቡል ክፍል ሌላ ሶስተኛ ተለጣፊ ቦምብ ፈንድቶ የነበረ ቢሆንም በሰው ሕይወት ላይ ያደረሰው ጉዳት የለም። በሌሎች የከተማው አካባቢዎችም ተመሳሳይ ፍንዳታዎች መድረሳቸው ቢሰማም በጉዳዩ ላይ ፖሊስ ማብራሪያ ከመስጠት ተቆጥቧል። ለጥቃቶቹም ወዲያው ኃላፊነት የወሰደ አካል የለም። የቦምብ ጥቃቶቹ የአፍጋን መንግስት ከጣሊባን ታጣቂዎች ጋር ቃጣር ውስጥ ከሰላም ስምምነት ለመድረስ እየተነጋገሩ ባለበት ሰዓት መሆኑንም የአሶሺየትድ ፕሬስ ዘገባ ያመለክታል። የቦምብ ጥቃቶቹ ምናልባትም በሰላም ድርድሩ ላይ አሉታዊ ተጽዕኖ እንዳያሳድር ተሰግተዋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን በድጋሚ ላሰማችሁ። የኢትዮጵያ መንግስት የሱዳን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር ተሻግረው ጥቃት መፈጸማቸውን ገለጸ። በሱዳን ማዕከላዊ መንግስት የማይደገፉ ነገር ግን ታጣቂዎችና ሚሊሻዎች የኢትዮጵያን ድንበር አልፈው ዘረፋና ጥቃት ፈጽመዋል ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። በቤኒሻንጉል ጉሙዝ ክልል ዲባጤ ወረዳ ትናንት አርብ በተፈጸመ ሌላ ጥቃት ሰባት ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪዎች ተናገሩ። በመተከል ዞን በቁጂ በተባለ ወረዳ በአንድ ቀን 207 ሰዎች ከተገደሉ በኋላ 43,000 ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። በግብጽ መዲና ካይሮ የኮሮና ታማሚዎች ተኝተው በሚታከሙበት አንድ የግል ሆስፒታል ዛሬ ጠዋት በተነሳ የእሳት ቃጠሎ የሰባት ሰዎች ሕይወት አለፈም። በሰሜናዊ ምስራቅ የካይሮ አካባቢ በሚገኘውና ምስር አልአማል በተሰኘው ሆስፒታል የተነሳው የእሳት ቃጠሎ በኤሌክትሪክ ምክንያት ሳይከሰት እንዳልቀረ የሀገሪቱ የመገናኛ ብዙሃን ዘግበዋል። በማዕከላዊ አፍሪካ ሪፐብሊክ ሶስት የተባበሩት መንግስታት ሰላም አስከባሪ ወታደሮች ተገደሉ። ትናንት አርብ ማንነታቸው ባልታወቀ ታጣቂዎች ተገደሉ የተባሉት ቡሩንዲያውያን ወታደሮች ከመዲናዋ ባንጉ 200 ኪሎ ሜትር ርቀት ላይ በምትገኝና ዴኮዋ በተሰኘች ስፍራ ሰላም በማስከበር ስራ ላይ ተሰማርተው የነበሩ ናቸው ተብሏል። በአፍጋኒስታኗ የካቡል ከተማ ዛሬ ጠዋት በደረሱ ተከታታይ የቦምብ ፍንዳታዎች የሁለት የፖሊስ መኮንኖችን ጨምሮ በጥቂቱ አራት ሰዎች ሳይገደሉ እንዳልቀረ ባለስልጣናት ተናገሩ። በተሽከርካሪዎች ላይ እንደተጠመዱ በተነገረላቸው በእነዚህ ፍንዳታዎች ሌሎች ሁለት ሰላማዊ ሰዎችና ሁለት የፖሊስ መኮንኖችንም ማቁሰሉ ተነግሯል። ዜናው በዚሁ አበቃ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቸ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። ቀደም ሲል ከዓለም ዜናው እንዳደመጣችሁት በቤኒሻንጉል ጉሙዝ ክልል ድባጤ ወረዳ ትናንት ሁለተኛ ጥቃት መፈጸሙን አንድ የዓይን እማኝ ተናግረዋል። የክልሉ መንግስት ግን በአካባቢው ሽፍታ ገባ የሚል መረጃ ብቻ እንደደረሰው አስታውቋል። የሞተ ወይም ደግሞ የቆሰለ ሰው ስለመኖሩ እስካሁን ድረስ መረጃ አልደረሰንም ብለዋል። እንደሚታወቀው በመተከል ዞን በኩጂ በተባለ ወረዳ በአንድ ቀን ከ207 በላይ ሰዎች ከተገደሉ በኋላ ወደ 43 ሺህ ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። ዛሬ ነጋሳ ደሳለኝ ከአሶሳ ተጨማሪ ዘገባ አለው።
በመተከል ዞን ውስጥ ከሚገኙ ሰባት ወረዳዎች ውስጥ አንዱ የሆነው ቡለን ወረዳ ውስጥ ባለፈው ረቡዕ በደረሰው ማንነትን መሰረት ያደረገ ጥቃት ሕይወታቸውን ያጡ ዜጎች ከ200 በላይ መሆኑን የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቀዋል። ጥቃቱም በጣም ዘግናኝና ከዚህ ቀደም ታይቶ የማይታወቅ ነው የሚሉት የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ካሳሁን አዲሱ፣ ሰዎች በጥቃት ምክንያት ከአካባቢው በመሸሻቸውና የሟቾች ቤተሰቦችም አብዛኞቹ በስፍራው ባለመኖራቸው በአካባቢው ባሉት በእምነት አባቶችና በሀገር ሽማግሌዎች በተመረጡ ስፍራ በአንድ ቦታ ስርዓተ ቀብራቸው መፈጸሙንም ተናግረዋል።
የተገኘው አስክሬን አሰቃቂ በሆነ መንገድ ግድያው የተፈጸመ ከመሆኑና አስክሬኑም ከቆይታ አንጻር ለቀብር አስቸጋሪ ስለነበረ የሟች ቤተሰቦችም በአብዛኛው ከድንጋጤና ከፍርሃት የተነሳ ማዕከሉ ላይም ስላልነበሩና ካሉት ወይም አካባቢ ላይ ከቀሩት ከሟች ቤተሰቦች ከሁሉም የእምነት ተቋማት መሪዎችና በአካባቢው ላይ ያሉ የሀገር ሽማግሌዎችና የማህበረሰብ ክፍሎች በመረጡት ቦታ ላይ አንድ ላይ የቀብር ስርዓታቸው እንዲፈጸም ተደርጓል። በአጠቃላይ ሟቾች እንግዲህ ትናንት በአጠቃላይ አስክሬን የተገኘ ጥቃት ተፈጽሞባቸው በርግጎ የጮሁ ጫካ የተደበቁት እና ለቀብር አመቺ ያልሆነ በተለይ አሰቃቂ በሆነ መንገድ ቤት ውስጥ ታጉሮ አመድ የሆኑ አሉ። አጠቃላይ እስከ ትናንትና ባለን መረጃ 207 ሰው ነው ህይወቱን ያጣ።
በወረዳው ማርታ፣ ጭላንቆና ዶቢ በተባሉ ስፍራዎች ደግሞ ታጣቂዎች ትናንት ቤቶችን ማቃጠላቸውን የአካባቢው ነዋሪዎች ጠቁመዋል። በዞኑ ዲባጢ ወረዳ ሴረን በተባለ ቀበሌ ደግሞ በትናንትናው ዕለት ታጣቂዎች በሰውና ንብረት ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች በስልክ የተናገሩ ሲሆን፣ በገጠራማ አካባቢ ውስጥ በሚገኙ ቀበሌዎች ውስጥ ነዋሪው ቀዬውን ለቆ መውጣቱንም ገልጸዋል።
ሲረን ላይ የተገደለው በትክክል ተጨባጭ የተገኘው ሬሳው ሰባት ነው። ሌላው ጫካ ገብቷል፣ ይሞት አይሞት አይታወቅም።
ዶቤ፣ ባሩዳ እና በኩጂ አሉ የሉ የሚባለው በጣም ጠንካራ ቀበሌዎች እነዚህ ነበሩ። እንግዲህ በኩጂ ላይ ያን ያክል ሲፈጸም የሚያሳዝን ነገር ነው። ከዛ ባሻገር ደግሞ አሁንም ኃይል እንጠይቃለን። እኛ ጋር ያለ ኃይል የጸጥታ ኃይል በጣም አነስተኛ ነው። መረጃም በሚዲያም እያደረስን ነው።
የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ታሲሳ በመተከል ዞን በተፈጠረው የጸጥታ ችግር 43 ሺህ የሚደርሱ መፈናቀላቸውን የገለጹ ሲሆን፣ ከሐምሌ 2012 ዓ.ም ወዲህ የተፈናቀሉ ዜጎች ቁጥርም 85 ሺህ መድረሱን ተናግረዋል።
በሰሞኑ ብቻ ወደ 43 ሺህ በላይ ዜጎች ናቸው የተፈናቀሉት ማለት ነው። በሰሞኑ በቆጂና ቡለን አካባቢ በተፈጠረው ዜጎች ጭፍጨፋ ማለት ነው። እንደሚታወቀው ወዲያውኑ ነው ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ወደ ሰባት መኪና ዱቄት የተላከው ወዲያውኑ ማለት ነው፣ በአንድ ቀን ልዩነት ውስጥ። ይሄ ግን እስከ ዛሬ ሊደርስላቸው አልቻለም። ቻግኒ ላይ አምስት መኪናዎች ለ2 ቀን ነው አሁን ቆሞ ያሉት። እንደዚሁም ግልገል በለስ ከተማ ላይ ሁለት መኪናዎች ናቸው ቆሞ ያሉት። ይህንን እንግዲህ ከሚመለከታቸው ጋር ያው ወዲያውኑ መጫን እንዲችል ነው ጥሪ እያስተላለፍን ያለ ነው። በስምምነት ላይም ደርሰናል ተደዋውለን።
የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋስ በበኩላቸው በዲባጢ ወረዳ ስረን በተባለ ቀበሌ ጥቃት መፈጸሙን ያረጋገጡ ሲሆን፣ ጉዳዩን እየተከታተሉ እንደሚገኙና በጥቃቱ የደረሰውን የጉዳት መጠን እያጣሩ እንደሆነ በስልክ አብራርተዋል።
ሲረን ጎጥ ላይ ጠዋት ወደ 5 ሰዓት አካባቢ ገደማ ነው መረጃ የደረሰን፣ ሽፍታ ገብተዋል የሚል ነገር መጣ። Immediately ኃይል ወደዛ አንቀሳቅሰናል። ሂዶ ሽፍታውም ካለ እሱን አጠቅቶ ህዝቡን ለመታደግ ተንቀሳቅሷል ወደዛ ኃይል። እንግዲህ እነሱ እስካሁን ምንም የደረሰን ሪፖርት የለም። ሽፍታ መግባቱ ግን ጥቃት አድርሷል የሚለው ነገር፣ እንግዲህ በጥቃቱ ላይ ምን ያክል ጉዳት ደረሰ፣ ህይወት ጠፍተዋል ወይስ ቆስሏል የሚለው ነገር እስካሁን የደረሰን ነገር የለም። ብቻ መግባትና ቃጥሎም እንዳለ የሚል በመረጃ ደረጃ አለ የሚባል ነው። Figurative ግን ይሄን ያክል ሁለት ነው ሶስት ነው ቤት የተቃጠለው፣ ይሄን ያክል ህይወት አልፏል የሚለው ነገር የደረሰን ነገር ስለሌለ እሱን የማጣራት ስራ እየተከታተልን ነው።
የክልሉ መንግስት በመተከል ዞን ቡለን ወረዳ በዜጎች ላይ ጥቃት አድርሷል የተባሉ 42 ጸረ ሰላም የተባሉ ኃይሎች ላይ እርምጃ መውሰዱንና በወንጀል የተጠረጠሩ ሰባት አመራሮችን በቁጥጥር ስር ማዋሉን ከትናንት በስቲያ መግለጹም የሚታወስ ነው። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ቀደም ሲል ነጋሳ ደሳለኝ ከአሶሳ በላከው ዘገባ የቤንሻንጉል ጉሙዝ ክልል የአደጋ ስራ አመራር ኮሚሽነር ታረቀኝ ታሲሳ በሰሞኑ ቀውስ ወደ 43 ሺህ ገደማ ዜጎች ከቀያቸው መፈናቀላቸውን ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንትና ባወጣው መግለጫ ከፍተኛ ቁጥር ያለው ሕዝብ ከአካባቢው እንደተፈናቀለ አረጋግጧል። በኮሚሽኑ መረጃ መሰረት ጭላንቆ፣ በኩጂ፣ ዲሽባኮና ባር ከተባሉ የቡለን ወረዳ አራት ቀበሌዎች የተፈናቀሉ ከ500 የሚበልጡ ሰዎች በጋሌሳ ቀበሌ በሚገኝ የአውቶቡስ መናኸሪያ ተጠልለው ይገኛሉ። በአስር ሺዎች የሚቆጠሩ ሰዎች ቀበሌውን ጥለው ከ40 ኪሎ ሜትር በላይ በእግራቸው በመጓዝ ወደ ቡለን ከተማ በመግባት ላይ ይገኛሉ ብሏል ኮሚሽኑ። በቡለን ከተማ በሚገኝ ሁለተኛ ደረጃ ትምህርት ቤትና አንድ የመሰብሰቢያ አዳራሽ ግቢ ውስጥ በሺዎች የሚቆጠሩ ተፈናቃዮች ተጠልለዋል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን አፋጣኝ ድጋፍ እንደሚያስፈልግ አሳስቧል። ወደ መደበኛ መሰናዶቻችን እንሻገራለን። ቀጥሎ የሚቀርበው የአድማጮች ማህደር ነው። ታምራት ዲንሳ እንዲህ አዘጋጅቶታል።
የአድማጮች ማህደር።
ሰላም ጤና ይስጥልኝ። የተወደዳችሁ የአድማጮች ማህደር ዝግጅት ተከታታዮች፣ በደብዳቤ፣ ቴሌግራምና ፌስቡክ የምትልኩልን መልእክቶቻችሁ ተሰናድተው የሚቀርቡበት የዛሬው ዝግጅታችን እነሆ ጀምሯል። ቆይታችሁ ያማረ እንዲሆን የምመኘው ለዕለቱ ቅንብር ታምራት ዲንሳ ነኝ። መልካም ቆይታ። አድማጮች፣ ዝግጅታችንን የምንጀምረው ተግባር ያልታየበት ቃል በሚል ርዕስ አድማጫችን ዳንኤል ፈቃዱ ከይርጋ ጨፌ ባደረሱን ደብዳቤ ይሆናል። ለዶቼ ቬለ DW አዘጋጆች በሙሉ ሰላም ጤና ይስጥልኝ። አዘጋጆች፣ ምንጊዜም በሚዛናዊ አቀራረባችሁ የሕዝቡን አመኔታ እንድታገኙ ማረጋገጫው ተደማጭነታችሁ እየጨመረ ነው። ዛሬ ደብረ ብርሃን ከተማ ለስራ በተገኘሁበት አጋጣሚ ያገኘሁትን ትዝብቴን ለፖለቲከኞቻችን እነሆ ብያለሁ። ድርጊት ያልታየበት ቃል። በሀገራችን የምንመለከተው የፖለቲካ እሰጥ አገባ እጅግ ያስገርማል። ሜዳውም ፈረሱም ወለል ብሎ ተከፍቶ ሳለ አብዛኞቹን ፖለቲከኞች ስንመለከታቸው ለሰው ልጅ ሁለንተናዊ ነገር የሚሰሩ ሆነው አይታዩም። የኢትዮጵያ ሕዝብ ማን ምን እንደሆነ ጠንቅቆ ያውቃል። እውነት ነው። አሁን እየተመለከትነው ያለው ነገር እጅግ በጣም ያማል። የፖለቲካ ፓርቲ ጋጋታ፣ የአክቲቪስቶች ለሕዝቡ አውቅልሃለሁ ባይነት መበራከቱ፣ በዘር በጎሳ አሁንም በዚህ ዘመን ያውም የእውቀታቸው ደረጃ ጥግ የደረሰ ምሁራን፣ አክቲቪስቶች ብቻ ያሳዝናሉ። ነፋስ በነፈሰበት ይነፍሳሉ። በፌስቡክ የሚናወዘው ወጣቱን በስሜታዊነት የሚነዱ አክቲቪስትና ጸሐፊዎች እጅግ መረን የለቀቀ አካሄድን መከተላቸው ያሳዝናል። በተለይ ከአፈጮሌ አክቲቪስቶችና ፖለቲከኞች ወጣቱ ሊጠነቀቅ ይገባል ባይ ነኝ። አጋጣሚውን ተጠቅሞ ከዚህ በባሰ ሁኔታ ቀውስ መፍጠራቸው አይቀርምና የኢትዮጵያ ሕዝብ አልተማረም አትበሉ። ሳይማር ሀገር አስተዳድረዋል። ለዚች ሀገር ሕዝብ ደምና አጥንታቸውን ገብረዋል። የእነሱ አጽም ደምና ስጋ ይፋረድናል፣ አትጠራጠሩ። እናም ያለፉት ስርዓቶች በሰው ተመርተዋል፣ ጥሩም መጥፎም ሰርተዋል። ነገር ግን ሰዎችን በዘር የከፋፈሉ እጅግ ዘግናኝ ስራ ሰርተዋል። እኛም ይህንን ጎጂ ነገርን ልንጸየፈው ይገባል። እናም ሰርገኛ መጣ በርበሬ ቀንጥሱ እንደተባለው ፖለቲከኞች ከዘረኝነት፣ ፓርቲዎችም ከብዛት ህብረት ይኑራችሁ፣ አክቲቪስቶችንም መንግስት አደብ ሊያስይዛቸው ይገባል እላለሁ። ኢትዮጵያ ሀገራችንን ፈጣሪ አብዝቶ ይጠብቅልን። ዳንኤል ፍቃዱ ከይርጋ ጨፌ። ዳንኤል ፍቃዱ ከይርጋ ጨፌ፣ ለደብዳቤው እናመሰግናለን። ተሳታፊነቶ በዚሁ ይቀጥል እንላለን። በቀጣይነት ደግሞ በፌስቡክ ከደረሱን መልእክቶች ጥቂቶቹን እናሰማችሁ። ቀዳሚው አልወላ ደርሶልኝ ከባህር ዳር ተከታዩን ቅሬታ ልከውልናል። ሰላም ለእናንተ ይሁን እያልኩኝ የባህር ዳር ጤና አገልግሎት መምሪያ የኮቪድ ተጠቂዎችን ያከምንበትን ገንዘብ ከለከለን። 5 ወራችንን ይዘናል። እናንተም ጉዳዩን አጣርታችሁ ድምፅ ትሆኑን ዘንድ እንለምናለን። አደራ አጣሩልን ብለዋል። እኛም አልወላ የላኩልንን ቅሬታ ይዘን የባህር ዳር ከተማ የጤና አገልግሎት መምሪያ ኃላፊ አቶ አስማማው ሞገስን አነጋግረን ተከታዩን መልስ ሰጥተውናል።
በጀት ካለና ከኖረ፣ ከአገሪቱ የመክፈል አቅም ኖሯት መክፈል የምትችል ከሆነና በጀት ከተገኘ ይከፈላል። ካልሆነ ግን የህይወት መስዋዕትነት እየከፈለ ያለ አካል እንኳ ገንዘብ እየጠየቀ አይደለም። ስለዚህ ሁሉም ነገር የሚሆነው አገሪቱ ካላት የኢኮኖሚ setup አንጻር ነው ምላሽ ሊያገኝ የሚችለው።
አቶ አስማማው፣ ይገባናል። ግን ያው አስቀድሞ ቃል ተገብቶላቸው ከሆነ ያንን ቃል የመፈጸም ግዴታ ደግሞ የመንግስት ግዴታ ነው የሚሆነው።
ስራዬን እከፍልሃለሁ ብሎ የተቀባ የገባ agreement የለም።
እሺ።
እየተረዳኸኝ ነው?
አዎ።
ይሄን ስታደርጉ ይሄን ይከፈላል የሚል clear የሆነ agreement የለም። ነገር ግን በአዋጅ የታወጀ ነገር ያንን አሁን እንደ ባህር ዳር ከተማ አስተዳደር፣ እኔ ባህር ዳር ከተማ አስተዳደርን ነው የምመራ። ባህር ዳር ከተማ አስተዳደር በጀት የተለየ በጀት የለውም። ከተማው በጣም ይታወቃል። ከባድ የሆነ የመሰረተ ልማት ጥያቄዎች አሉ። ያልተመለሱ የህዝብ ጥያቄዎች አሉ። እነሱ ሁሉ ከከተማው ገቢ ነው ሊከፈልና ሊሰራ የሚችለው እና ከዚህ አንጻር ከተማ አስተዳደሩ መክፈል አለብኝ ብሎ እንኳን ቢያምን አሁን ከየትም አምጥቶ ሊከፍል አይችልም። በጀት የለውም ከተማ አስተዳደር፣ እንደ ከተማ አስተዳደር ማለት ነው። እንደ መንግስት ግን ከከፍተኛ አካላት የሚመጣ ብር ካለና ከፌዴራል ጤና ጥበቃ ሚኒስቴር እንዲሁም ከሌሎቹ አካላት የሚመጣ ብር ካለ፣ ለዚህ ፕሮግራም ተብሎ የተያዘ ብር ካለ ያንን ለሰሩ ልጆች ለመክፈል የምንቸገርበት ምክንያት አይኖረንም። እና ግን መቼ ይመጣል፣ እንዴት ይከፈላል፣ መቼ ይከፈላል የሚለውን ነገር ግን አሁን ምንም ልልህ አልችልም።
እየዘቀጠ የመጣው የተፈጥሮና የሰው ልጅ ግንኙነት በሚል የዘወትር ተሳታፊያችን መቶ አለቃ ውቤ ታሪኩ ደግሞ ከሐረር የላኩት መልእክት እንዲህ ይላል። በዛሬው የሬዲዮ ስርጭታችሁ ትኩረት የነበረው እንደ አዲስ ባህሪውን ቀይሮ በተከሰተው የኮሮና ጉዳይ ላይ ነበር። የሰው ልጅ ምን ቢሰራ፣ ምን ቢታትር፣ ምን በጥበብ ቢልቅ የተፈጥሮን ሁለንተናዊ ባህሪን ሙሉ በሙሉ ሊረዳውና ሊጋራው አልቻለም። በተለይ አሁን ባለንበት ዘመን የሚከሰቱ ገዳይ ወረርሽኞችን የሚታደግ ሁነኛ መድኃኒት ባለመገኘቱ በሰው ልጅ ሕልውና ላይ ከባድ አደጋ ተጋርጦበታል። የሰው ልጅ የመፍጠር ብቃቱ አበቃ ሊባል እስከሚችል ድረስ። ለምን አሁን በዘመናችን የተለያዩ መጠሪያ ስም የተሰጣቸው ወረርሽኞች ተከስተው ሁነኛ መድህን የሚባል መድኃኒት ሳይገኝላቸው በገዳይነታቸው ሻምፒዮን ሆነው ሪከርድ እንደሰበሩ ዓመታትን አስቆጥረዋል። ከነዚህ ወረርሽኞች መካከል HIV፣ ኢቦላ እና ኮሮና የመሳሰሉት ከብዙ በጥቂቱ የሚጠቀሱ ናቸው። እንዲያውም ሰለጠንን በሚሉ አገረ መንግስታት ላይ ችግሮች ጎልተውና ጸንተውባቸው ይታያሉ። ለምሳሌ የምድራችን ሀያልና ሀብታም የምትባለው አሜሪካ በኮሮና ወረርሽኝ ክፉኛ ከተጠቁ የዓለም ሀገራት መካከል በግንባር ቀደምትነት ተጠቃሽ ሆናለች። ሀብትና ጨበጥኳቸው በምትላቸው የሳይንስ ግኝቶችና የቴክኖሎጂ ውጤቶች እየተኩራራች፣ በምድራችን ላይ ሰይጣናዊ ስራ እየሰራች፣ በሀገሮች የውስጥ ጉዳይ ጣልቃ እየገባች ይህን አድርጉ ይህን አታድርጉ እያለች ፖሊሳዊ ትዕዛዝ የምትሰጠው ሀገር ምን ነው ከዚህ ተፈጥሯዊ መላ አፈላላጊ ጉዳይ ስትደርስ ወገቤን አለች። ይህም የሰው ልጅ ዳዴ እያለ ሄደ እንጂ ገና በስልጣኔው አምባ በእግሩ ቆሞ እንዳልሄደ ሁነኛ ማስረጃ ነው። ይህን ልበል እንጂ ሌሎችም በሰው ልጅ ሕልውና ላይ የተጋረጡ ይዋሊደር የማይባሉ ችግሮች አፋቸውን ከፍተው ሊውጡን እየተጠባበቁን ነው። ከነዚህም መካከል አንዱ የአየር ንብረት ለውጥ ነው። ይህ የአየር ንብረት ለውጥ በሰው ልጅ የአኗኗር ዘይቤ ላይ ከተለመደው ውጪ የተዘበራረቁ ሁኔታዎችን አስከትሏል። በተለይ በደሃ ሀገሮች ላይ የከፋ በመሆኑ በግብርናው ክፍለ ኢኮኖሚ ላይ ከባድ ጫና በመፍጠር ድሃ ሀገሮችን በምግብ አቅርቦት የሀብታም ሀገሮች ጥገኛ እንዲሆኑ አድርጓቸዋልና የሰው ልጆች በመላ በአንድነት ግንባር ፈጥረን ለችግሮቻችን መላ እናፈላልግ እያልኩኝ በዚሁ ይብቃል ልበላችሁ። የመልካሙ ተበጀን እረ መላምቱ እያለ በአንድ ወቅት ያቀነቀነውን በዚች መላ በጠፋባት ዓለም ለምንኖር የሰው ልጆች እንድትጋብዙልኝ እጠይቃለሁ። መቶ አለቃ ውቤ ታሪኩ ነኝ ከሐረር። ከሐረር መቶ አለቃ ውቤ ታሪኩን ቢነገር ምንኛ ደስ ባለኝ ነበር። ሆኖም ግን እኔም በኤርትራ ምድር የ18ኛ ተራራ ክፍለ ጦር አባል ሆኜ በቆየሁባቸው ዓመታት የሰሜን እዝ ማለትም የሁለተኛው አብዮታዊ ሰራዊትን ጀግንነት አይደለም እኔ ጠላትም የመሰከረላቸው ክፍለ ጦሮች መካከል 18ኛ ተራራ ክፍለ ጦርና ሶስተኛው አንበሳ ክፍለ ጦር በተለያየ ግንባር ያየሁትን መመስከር እችላለሁ። ዋናው ጭብጥ ኮሎኔል ሰረቀ ብርሃን በጣም ቆራጥ፣ ሀገር ወዳድና ለቆመለት ዓላማ ዝንፍ የማይል ሰው መሆኑን አይቻለሁ። ለዚህም ማሳያ በ1981 ጥቂት ጄኔራሎች የመፈንቅለ መንግስት ሴራ ሲሸርቡ የሁሉም ክፍለ ጦር አዛዦች ሴራ ውስጥ ሲገቡ እምቢ ለሀገሬ ብሎ ከመፈንቅለ መንግስቱ ሴራ ራሱን ያገለለውና ከጦሬ ጋር እሞታለሁ ብሎ ጀግንነቱን ያሳየ ሰው ቢኖር ኮሎኔል ሰረቀ ብርሃን ሲሆን በቀጣይነት የሁለተኛ አብዮታዊ ሰራዊት አባሎችና ጀግናው ጄኔራል ሁሴን አህመድን ጨምሮ የማይፋቅ ታሪክ የሰሩ ጀግኖች ያፈራች ሀገር ናት ኢትዮጵያ። ኮሎኔል ሰረቀ ብርሃን የጀግንነቱ ውሎ ሰሜን ሸዋ መሀል ሜዳ አካባቢ ሀገራቸውን በከዱ ከሃዲ ባለስልጣናት ሴራ በወያኔ እጅ እስከሚወድቅ ድረስ ታሪክ የማይረሳው ታላቅ የሀገር ሀብት ነበር ለማለት እደፍራለሁ። በዚህ አጋጣሚ ሻምበል አውላቸውን በእጅ ስልካቸው ደውዬ ያገኘዋቸው። እሳቸውም ዛሬም ሀገራዊ ስሜታቸውና ጀግንነታቸውን ከአንደበታቸው ለማወቅ ችያለሁ። በመጨረሻም ሻምበል አውላቸው ደጉ እድሜና ጤና እመኝልዎታለሁ። አመሰግናለሁ። ጥቁር አሚን ከደሴ። የሁልጊዜም ተሳታፊያችን ጥቁር አሚንን ከደሴ ምስጋናችን ይድረሶት። ሁሌም እንደሚያደርጉት ግጥም የላኩልን የዘውትር ተሳታፊያችን አለማየሁ መላከ ደግሞ ከደቡብ ኦሞ ዞን ጂንካ ተከታዩን ግጥም ልከውልናል።
ውድ የDW ሬዲዮ የአድማጮች ማህደር አዘጋጆችና ታዳሚዎች ሰላም ይብዛላችሁ። ዛሬ ይድረስ ለፈጣሪ በሚል ርዕስ የቋጠርኳትን ስንኝ ይዤ ቀረብኩ። ሳምንት በክፍል 2 ደግሞ ከፈጣሪ የተሰጠ ምላሽ ይዤ እቀርባለሁ። ይድረስ ለፈጣሪ፣ ይድረስ መልእክቴ የሰራዊት ጌታ፣ ከምድራዊ ሲኦል ካለሁበት ቦታ ሲኦል ምድር ወርዳ አየናት ዘንድሮ፣ የሰው ልጅ ሲታረደ እንደ ጭላ ዶሮ፣ እንደ ገና ዳቦ በሳት እኮ ጋየ፣ የሰራዊት ጌታ መላ በላን ብዬ። ሰው ሞልቶ ሰው ጠፋ፣ ምድር ቀውጥ የሆነ ችግር ተንሰራፋ። ተመሳሳይ ጾታ አንድ ላይ ተጋባ፣ አታድርግ ያልከውን የሰው ልጅ አዛባ። ወንድም ለወንድሙ ከሆነ ምቀኛ፣ የሳጥናኤል ወገን ጋኔን ነው መጋኛ። ኃጢአት፣ ተንኮል፣ ክፋት አለመጠን በዛ፣ የሰው ልጅ ተብቶ ካለህ አልገዛ፣ ይንደድበት እሳት ይርገፍ እንደ ጤዛ። ዓለምን ጨፍልቀ የተሻለ ስራ ቅጣት ይገባዋል በፍጹም አሳራ። ውቅያኖሱም ይድረቅ ጅረት ምንጩ ኩሬ፣ ምድርንም እርገማት እንዳታበቅል ፍሬ። ዝም አትበል ጌታዬ ይበቃል ትዕግስቱ፣ ስለታሙ ሰይፍ ይመዘዝ ካፎቱ። ካፈርና ከእሳት የሰራኸው ገላ እስትንፋሱ ይጠር አንገቱ ይቀላ። ከብዙ ባጭሩ እቺ ናት መልእክቴ፣ ምላሹን አደራ ላክልኝ አባቴ። አመሰግናለሁ። ከደቡብ ኦሞ ዞን ከቱሪስት መዲና ለDW ሬዲዮ ተመኘውን ጤና። ውድ ታዳሚዎች በየማዕረጋችሁ እድገት፣ ብልጽግና፣ ሰላም ይብዛላችሁ። ስሜ አለማየሁ ጤና አዳም ሰፈሬ፣ አድራሻዬ ጂንካ ሞልቷል ፍራፍሬ። ሳምንት እንገናኝ፣ ይበቃል ለዛሬ። ፈጣሪ ኢትዮጵያን ይባርክ። አለማየሁ መላከ፣ ደቡብ ኦሞ ዞን ጂንካ ጤና አዳም ሰፈር።
አለማየሁ መላከ ከደቡብ ኦሞ ጂንካ ከልብ እናመሰግናለን። ስማቸው እንዲጠቀስ ያልፈለጉ አንድ አድማጭ ደግሞ ከሱዳን የላኩልን መልእክት እንዲህ ይላል። ሰላም የጀርመን ሬዲዮ አዘጋጆች፣ እንደምን አላችሁ? የወደቀው የትግራይ ህወሓት ርዝራዦች ፈርጥጠው ሱዳን ገዳሪፍ የገቡት ከሱዳን ወታደሮች ጋር በመመሳጠር ብሔርን መሰረት ያደረገ ጥቃት በገዳሪፍ ከተማና በእርሻ ቦታዎች እያደረጉ ይገኛሉ። የሱዳን ወታደሮችን በገንዘብ የሚገዙ ከሁመራ ፈርጥጠው የመጡ ባለሀብቶች ድርጊቱን እየፈጸሙ ነው። ከሁመራ የመጡ የህወሓት አባሎችና የሱዳን ወታደሮች ከትግራዋይ ውጪ ያሉ ብሔሮች ላይ ገዳሪፍ በአካባቢው አጠራር ሱቀል ኮዳ ተብሎ በሚጠራው አካባቢ ብዙ ሰዎች ታፍሰው እየተደበደቡ ወደ ጦር ካምፕ ተወስደዋል ይላል። ሰላም ሰላም፣ እንዴት ናችሁ? ሁሉ አማን በማለት መልእክታቸውን የጀመሩት ደግሞ የዘወትር ተሳታፊያችን ሸሪፍ አባገላን ናቸው ከጅማ። መልእክታቸው በምስጋና ይጀምራል። ለጥያቄ ባለሙያ ምላሽ እንዲሰጥበት በመደረጉ አዘጋጇን ከልብ አመሰግናለሁ። ፌስቡክ የጥላቻ መልእክት የሚከለክል የራሱን ፖሊሲ አውጥቷል። ግጭት የሚቀሰቅሱ ይዘቶችን ለመለየት የሚረዳ guideline ወይም መመሪያም በሁሉም የዓለም ሀገራት ዋና ዋና ቋንቋዎች በባለሙያ አስተርጉመዋል። ፌስቡክ ክልክል ነው ብሎ በፖሊሲ የደነገጋቸውን ክልከላዎች የጣሰ ተጠቃሚ ላይ አገልግሎቱን ያቋርጣል ማለት ነው። ይሄ የፌስቡክ ክልከላ ደንቦች በኢትዮጵያም በኦሮምኛና አማርኛ ቋንቋዎች ተተርጉሟል። ድርጅቱ ለዚህ ስራ ያወጣውን ምዘና ተወዳድሬ በማሸነፍ ይህን መመሪያ የኦሮምኛ ቋንቋ ትርጉም የሰራሁት እኔ ስለሆንኩኝ ግጭት ስለሚያስነሱ የጥላቻ መልእክቶች ይዘትና ባህሪ ብዙ ነገሮችን እንድገነዘብ አድርጎኛል። እድሉን ካገኘው ለሌሎችም ለማካፈል ፈቃደኛ ነኝ። የእናንተው ሸሪፍ አባገላን ነኝ ከጅማ። ሸሪፍ አባገላንን አመስግነን መልእክት በመላክ ለተሳተፋችሁና ስትከታተሉ ለነበረ ሁሉ ልባዊ ምስጋናችን ይድረሳችሁ። መልእክት ለምትልኩልን የደብዳቤ፣ ፌስቡክ አሊያም የቴሌግራም አድራሻዎቻችንን መጠቀም ትችላላችሁ። የሳምንት ሰው ይበለን። ታምራት ዲንሳ ነኝ። ጤና ይስጥልኝ።
አድማጮቻችን፣ የዕለተ ቅዳሜ ስርጭታችን እንደቀጠለ ነው። የጎርጎሮሳውያኑ 2020 ዓመተ ምህረት ሊጠናቀቅ የቀሩት ጥቂት ቀናት ናቸው። እንግዲህ ያለፉት 12 ወራት ለአፍሪካ የኮሮና ወረርሽኝና የአንበጣ መንጋን ጨምሮ በጣም በርካታ ፈታኝ ኩነቶች የታዩበት ነበረ። በዛሬው የትኩረት በአፍሪካ መሰናዶ እንዳልካቸው ፈቃደ አበይት ያላቸውን መለስ ብሎ ይቃኛል፣ እንደሚከተል ይቀርባል።
ትኩረት በአፍሪካ።
ጤና ይስጥልን አድማጮቻችን። አምና የአውሮፓውያን ዓመት ማገባደጃ ላይ በቻይናዋ የውሃን ክፍለ ግዛት የኮሮና ወረርሽኝ መከሰቱ ይፋ ከሆነ በኋላ ቫይረሱ መላው ዓለምን ያዳረሰ ሲሆን በያዝነው ዓመት የካቲት ወር አጋማሽ ላይ ግብጽ በአፍሪካ አህጉር ለመጀመሪያ ጊዜ የኮሮና ተጠቂ በሀገሯ መገኘቱን ይፋ አድርጋለች። የዓለም የጤና ድርጅት ኮቪድ-19 ዓለም አቀፍ ወረርሽኝ መሆኑን በይፋ ካወጀ ከ2 ቀናት በኋላም መጋቢት 4 ቀን በሽታው ኢትዮጵያ ውስጥ መግባቱን መንግስት ለመጀመሪያ ጊዜ ያስታወቀ ሲሆን ከዚያ ጊዜ ጀምሮ በምርመራ የተረጋገጡ በሽታው ያለባቸው ሰዎች ቁጥር በሀገሪቱ በፍጥነት እያደገ መጥቷል። እስካሁን በአፍሪካ አህጉር ብቻ ከ2.5 ሚሊዮን የሚልቁ ሰዎች በቫይረሱ መጠቃታቸው ሲነገር ወደ 60 ሺህ የሚገመቱ ዜጎችንም ሕይወት ቀጥፏል። በአሁኑ ወቅትም ደቡብ አፍሪካ፣ ሞሮኮ፣ ግብጽ፣ ኢትዮጵያና ቱኒዚያ ቫይረሱ በአሳሳቢ ሁኔታ ከተስፋፋባቸው ሀገራት ተርታ ተመድበዋል። በአየር ትራንስፖርት አቪዬሽን እና በድጋፍ ሰጪው የኢንዱስትሪው ዘርፍ ብቻ ባገባደድነው የአውሮፓውያኑ ዓመት ከ4.5 ሚሊዮን የሚልቁ ሰዎች በአፍሪካ በኮሮና ምክንያት ከቦታ ቦታ የጉዞ ዝውውር እገዳ በመጣሉና የትራንስፖርትና የአምራች ኢንዱስትሪዎች እንቅስቃሴ በመቀዛቀዙ ምክንያት የስራ ዋስትናቸው አደጋ ላይ መውደቁን አናዶላ በአንድ ጥናታዊ ዘገባው በቅርቡ ጠቁሟል። የአፍሪካ የልማት ባንክ በበኩሉ በኮሮና ምክንያት በአፍሪካ አህጉር ከ30 ሚሊዮን የሚልቁ ሰዎች የስራ ዋስትናቸውን ሊያጡ እንደሚችሉ ከወራት በፊት ገልጾ ነበር። ወረርሽኙ በአፍሪካ መስፋፋት በጀመረበት ሰሞን በተለይም እንደ ማላዊ፣ ኢትዮጵያ፣ ናይጄሪያና ዩጋንዳን በመሳሰሉ ከሰሃራ በታች በሚገኙ ሀገራት የምርት ገበያ እንቅስቃሴ ላይ ጫና ማስከተሉን ያስታወሰው የዓለም ባንክ ጥናት ለአብነትም በሰኔ ወር ላይ በተካሄደ ጥናት በናይጄሪያ 45%፣ በዩጋንዳ 17%፣ በኢትዮጵያ 8% እንዲሁም በማላዊ 6% የሚገመቱ ሰዎች በወረርሽኙ ስጋት ብቻ ስራቸውን ለመተው መወሰናቸውን አመልክቷል። በአፍሪካ 80% የሚገመቱ በግላቸው ኢመደበኛ በሆነ የንግድ ስርዓት ትናንሽ የግል ስራዎችን የሚያከናውኑ ዜጎችንም እንቅስቃሴ የበሽታው መስፋፋት ክፉኛ ጎድቶታል። አምና 71 ሚሊዮን የቱሪስት ጎብኚዎችን ጥሪ ያስተናገደችው አፍሪካ ከ40 ቢሊዮን ዶላር በላይ ገቢ መሰብሰቧ ሲነገር፣ በዘንድሮ ዓመት ግን በኮቪድ ወረርሽኝ ምክንያት ወደ አፍሪካ የቱሪስት መዳረሻዎች የሚጎርፉ ሀገር ጎብኚዎች ቁጥር ከጥር እስከ ሚያዝያ ባሉት 4 ወራት ብቻ ከ35% በላይ መቀነሱን የተባበሩት መንግስታት የዓለም ቱሪዝም ድርጅት ዘገባ ገልጿል። አሁን ባገባደድነው የአውሮፓውያኑ ዓመት የመጀመሪያ ወር ዋዜማ በአፍሪካዊቷ ሀገር ኮሞሮስ ይካሄዳል ተብሎ በእቅድ ከተያዘው ምርጫ ጀምሮ በአጠቃላይ ከ22 በሚልቁ የአህጉሩ ሀገራት በኮሮና ስጋት ፕሬዝዳንታዊ፣ የህዝብ ተወካዮችና ህዝበ ውሳኔን የሚጠይቁ የህገ መንግስት ማሻሻያ ምርጫዎች መራዘማቸውንም ነው መረጃዎች የሚያመለክቱት። ከእነዚህም መካከል ደቡብ አፍሪካ፣ ሊቢያ፣ ሴኔጋል፣ ሲሸልስ፣ ኬንያ፣ ጋምቢያ፣ ዩጋንዳ፣ ቻድና ናይጄሪያን የመሳሰሉ ሀገራት ተጠቃሽ ናቸው። እንደ ሶማሊያ፣ ኢትዮጵያና ዚምባብዌን የመሳሰሉ 13 የአፍሪካ ሀገራትም ወደ መጪው አዲሱ የአውሮፓውያን ዓመት ሀገራዊ ምርጫቸውን ማሸጋገራቸውን ዓለም አቀፉ የምርጫ ስርዓቶች ተቋም መረጃ ይፋ አድርጓል። ከሀገራዊ ለውጡ ማግስት ጀምሮ ከ2 ዓመት በላይ አልፎ አልፎ ሰላምና መረጋጋት በተሳናት ኢትዮጵያ የታዋቂው አርቲስት ሀጫሉ ሁንዴሳ ግድያን ተከትሎ ሰኔ 23 እና 24 ቀን 2012 ዓ.ም በተለይም በኦሮሚያ ክልል በ10 ወረዳዎች በተቀሰቀሰ ሁከት የሰላማዊ ዜጎች የህይወት መጥፋት፣ የአካል ጉዳትና የንብረት ውድመት ተከስቷል። ከጥቃቱ ጋር በተያያዘም እንደ ኦፌኮ ፓርቲ አባል አቶ ጃዋር መሐመድና አቶ በቀለ፣ የባልደራስ አመራር አቶ እስክንድር ነጋና ሌሎችም የፖለቲካ ፓርቲ አባላትና አመራሮች እንዲሁም ኃላፊነታቸውን በአግባቡ ያልተወጡ የመንግስት አካላትና ጋዜጠኞች ጭምር በህግ ቁጥጥር ስር ውለዋል። በምዕራብ አርሲ ዞን በአርሲ ነገሌ ከተማና ወረዳ፣ በሻሸመኔ፣ በኮፈሌ፣ አዳባ፣ ዶዶላ፣ ሻላ፣ ቆሬና አሳሳ ወረዳዎች በተፈጠረ ሁከትና አመፅ ከ1168 በላይ ተጠርጣሪዎችም ከጉዳዩ ጋር በተያያዘ ፍርድ ቤት ቀርበዋል። እንደ ኢትዮጵያ የሰብአዊ መብቶች ጉባኤ፣ አምኒስቲ ኢንተርናሽናል እና ሂውማን ራይትስን የመሳሰሉ ተቋማት እና የተለያዩ የሲቪክ ማህበራትም ድርጊቱን በማውገዝ ጉዳቱ በገለልተኛ ወገን እንዲጣራና አጥፊዎች ለህግ እንዲቀርቡ ጠይቀዋል። የዓለም አቀፉ የጄኖሳይድ ዋች ድርጅት መስራችና ዋና ፕሬዚዳንት ፕሮፌሰር ግሪጎሪ ሳንተንም ማንነትንና እምነትን መሰረት ያደረገ የዘር ጥቃት መድረሱን ድርጅታቸው እንደሚያምን ለመገናኛ ብዙሃን ገልጸዋል። የዜጎች ግድያ ዛሬም በአስከፊ ሁኔታ በተለይም በኦሮሚያና በአሶሳ አካባቢዎች ተባብሶ መቀጠሉን ነው መረጃዎች የሚጠቁሙት። በአፍሪካ የተለያዩ ሀገራት ሰላምን ለማስከበር ሰራዊቷን የምትልከው ኢትዮጵያ ከ30 ዓመታት በላይ የዘለቀውን ማንነትን መሰረት ያደረገ የሰላማዊ ዜጎች ግድያና ጥቃት ለማስቆም ዛሬም ድረስ የተሳናት ይመስላል። እንዳሁኑ ሁሉ ልክ የዛሬ 30 ዓመትም የቀድሞ የሀገሪቱ ወታደራዊ መሪ ኮሎኔል መንግስቱ ኃይለማርያም ከእያንዳንዱ ብሔር የወጣ የገዢ መደብ አባል በህዝቦች ላይ ጭቆና ማድረሱ የታሪክ ሀቅ ሆኖ ሳለ፣ በውጭ ሀገራት የሚደገፉ የኢትዮጵያ ተቃዋሚ ኃይላት ግን በአሶሳ ከተማ በሆስፒታሎች ጭምር ህሙማን ላይ ብሔር ተኮር ጥቃት መፈጸማቸውን በሀገሪቱ የመንግስት መገናኛ ዘዴዎች መግለጻቸው ይታወሳል።
ከጥቂት ሳምንታት በፊት የኢትዮጵያ አንድነት ጸር የሆኑት ቡድኖች ከፍተኛ የውጊያ ድጋፍ ሳይቀር ተሰጥቷቸው በምዕራብ ኢትዮጵያ በኩል በተለይ አሶሳ ላይ አያሌ ንጹሐን ዜጎች በግፍ ተጨፍጭፈዋል። መጠንና ዋጋቸውን ለመናገር የሚያስቸግር የልማት አውታሮች፣ የሕዝብ ንብረቶችና የሀገር አንጡራ ሀብቶች ተዘርፈው ወደ ጎረቤት ሀገር ተወስደዋል። የተቀሩትም እንዲፈራርሱና እንዲወድሙ፣ እንዲቃጠሉ ተደርገዋል። ከሁሉም ከሁሉም ደግሞ ብዛታቸው ወደ 200 የሚደርስ ዜጎች ሆስፒታል የተኙ ህሙማን ሳይቀሩ የእገሌ ብሔረሰብ አባላት ናቸው በሚል ብቻ ቤት ተዘግቶባቸው በጥይት ተቆልተዋል፣ በእሳት ጋይተዋል።
ባገባደድነው የአውሮፓውያን ዓመት በተለይም የምስራቅ አፍሪካ ቀጠና ካለፉት 40 ዓመታት ወዲህ ታይቶ በማይታወቅ የጎርፍ መጥለቅለቅ ክስተት የጉዳት ሰለባ ሆኗል። በተለይም ከሚያዝያ ወር ጀምሮ በጣለው ከፍተኛ መጠን ያለው ዝናብ ኢትዮጵያ፣ ሶማሊያ፣ ኬንያ፣ ዩጋንዳ፣ ሩዋንዳ፣ ጅቡቲ፣ ብሩንዲና ታንዛኒያን በመሳሰሉ ሀገራት አደጋው መጠነ ሰፊ ሰብአዊ ቀውስና የንብረት ውድመትን ማስከተሉ ታውቋል። ይህ የጎርፍ መጥለቅለቅ አደጋ ከ1.3 ሚሊዮን በላይ የሚገመቱ ሰዎችን ኑሮ ያናጋ ሲሆን ከግማሽ ሚሊዮን የሚልቁ ሰዎችንም ከመኖሪያ ቀያቸው እንዲፈናቀሉ አድርጓል። በጎርፍ መጥለቅለቅ አደጋው እንደ ኮሌራ፣ ተቅማጥና ታይፎይድን የመሳሰሉ ውሃ ወለድ በሽታዎች መስፋፋትም ችግሩን ይበልጥ አስከፊ እንዳደረገው ነው የተገለጸው። ከአሁን ቀደም በቀጠናው በእርስ በርስ ግጭቶችና በልዩ ልዩ አስገዳጅ የተፈጥሮ አደጋ ክስተቶች ምክንያት ከ10.8 ሚሊዮን በላይ ሰዎች በግዳጅ መፈናቀላቸውን የሚጠቁሙት የረድኤት ድርጅቶች መረጃዎች ወደ 23 ሚሊዮን የሚገመት ሕዝብ በምስራቅ አፍሪካ ዘላቂ የምግብ ዋስትና እንደሚያስፈልገው ሲያሳስቡ መቆየታቸውን ያመለክታሉ። በኢትዮጵያም ከሚያዝያ ወር ጀምሮ በደቡብ ክልል ጋሞና ጂንካ ከተሞች፣ በኦሮሚያ፣ በድሬዳዋ፣ በአማራና በአፋር ክልሎች ጭምር የጎርፍ መጥለቅለቅ አደጋ ተከስቶ በሕይወትና በንብረት ላይ ጉዳት አስከትሏል። በሌላ በኩል ከየመንና ከሶማሊያ አካባቢዎች የተነሳው እንዲሁም በ25 ዓመታት ታሪክ ውስጥ ካጋጠመው እጅግ የከፋ ነው የተባለለት የአንበጣ መንጋ ወረርሽኝ ከኮቪድ ወረርሽኝ ጋር ተዳምሮ በብዙዎች ፈተናዎች ውስጥ ለሚገኘው የአፍሪካ ቀንድ ተጨማሪ ስጋትና ፈተና ሆኖ ከርመዋል። ከ20 ሚሊዮን በላይ ዜጎችን ለምግብ እጦት ያጋለጠው ይኸው መንጋ ኢትዮጵያን ጨምሮ በኤርትራ፣ ጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ዩጋንዳና ታንዛኒያ በበርካታ ሚሊዮን የሚገመቱ የግጦሽ መሬቶችንና የማሳ ሰብልን አውድመዋል። ባገባደድነው ዓመት ለተከሰተው የአንበጣ መንጋ ዋናው ምክንያት በ2018 እና 19 ዓመተ ምህረት ያጋጠመው ከባድ ንፋስና ዝናብን ያስከተለው የአየር ጸባይ ለውጥ እንደሆነ ይነገራል። በኢጋድ አሸማጋይነት ሲካሄድ የቆየው የደቡብ ሱዳን የሽግግር መንግስት ምስረታ ከ7 ወራት ውዝግብ በኋላ ባለፈው የካቲት 14 2012 ዓ.ም በጁባ ከተማ እውን ሆኗል። ከሱዳን ነጻነቷን ካወጀች 10 ዓመታት ሊሞላት የተቃረበው ደቡብ ሱዳን ምንም እንኳን በዓለም መንግስታት ነጻ ሀገር መሆኗ እውቅና ቢያገኝም አፍታም ሳይቆይ ነበር በፖለቲከኞቿ መካከል በተለይም በፕሬዝዳንት ሳልቫኪርና በቀድሞ ተቀዳሚ ምክትል ፕሬዝዳንት የምጣኔ ሀብት ባለሙያው ዶክተር ሪክ ማቻር መካከል የተፈጠረው ሹክቻ ያስከተለባት ጦርነት ይህ ነው የማይባል ማህበራዊና ኢኮኖሚያዊ ድቀት ውስጥ ከቷት ቆይቷል። ሁለቱም ወገኖች ከአሁን በፊት አዲስ አበባ ውስጥ ለተፈራረሙት ስምምነት ተገዢ መሆናቸውን በተደጋጋሚ ቢገልጹም የሰላም ስምምነቱ ስኬታማ ሳይሆን ቆይቷል። በተለይም ሳልቫኪር ለሀገራቸው የፖለቲካ ቀውስ መፍትሄ ማጣት የውጭ ኃይላት ተጽዕኖና ፍላጎት ምክንያት መሆኑን በተደጋጋሚ ሲገልጹ ቆይተዋል። የተባበሩት መንግስታት ሰላም አስከባሪ ኃይል በሀገሪቱ የሰፈረ ቢሆንም አሁንም የጎሳ ግጭት አለመቆሙ እየተነገረ ነው። በደቡብ ሱዳን የእርስ በርስ ግጭት ወደ 400 ሺህ የሚጠጉ ንጹሐን ዜጎች ሕይወታቸውን አጥተዋል። በመጨረሻም ባሳለፍነው የፈረንጆቹ ዓመት ለዘመናት የአፍሪካ መሪዎች የፖለቲካ ተቀናቃኞቻቸውንና ተቺዎቻቸውን ያስራሉ፣ ይገላሉ አሊያም ያሳድዳሉ የሚለውን ተደጋጋሚ ትችትና ወቀሳ የሚቀይር አንድ ትምህርት ሰጪ ክስተትም አጋጥሟል። የሀገራት መሪዎች የሉዓላዊ ግዛታቸውንና የዜጎቻቸውን ደህንነት ለመጠበቅ የሚወስዷቸው ሕጋዊ እርምጃዎች ጥያቄ ውስጥ ባይገቡም ከዚህ በተቃራኒው ግን ሀሳብን በነጻነት የመግለጽ ዓለም አቀፍ መብታቸውን ተጠቅመው በሰላማዊ መንገድ ትችትና ተቃውሞ በሚሰነዝሩ ዜጎች ላይ የሚፈጽሟቸው አስከፊ የመብት ጥሰቶች ለተደጋጋሚ ወቀሳ ዳርጓቸው ቆይቷል። የላይቤሪያ ብሔራዊ እግር ኳስ ቡድን አጥቂና ከ20 ዓመታት በፊትም የእንግሊዙ ቼልሲ ቡድን ፕሮፌሽናል ተጫዋች የነበረው የአሁኑ የላይቤሪያ ፕሬዝዳንት ዶክተር ጆርጅ ዊሃ ግን ለተቺዎቻቸውና በአደባባይ ለሚያብጠለጥሏቸው ተቀናቃኞቻቸው የሰጡት ምላሽ የዓለም መነጋገሪያ ሆኖ ሰንብቷል። ከፍተኛ የሙዚቃ ክህሎት ያላቸው ፕሬዝዳንቱ ፖሊሱም ፍርድ ቤትም ሆነ ማረሚያ ቤቱ በእጃቸው ቢሆንም እሳቸው በሚመሩት አስተዳደር ሙስናና ብልሹነት ሰፍኗል እያሉ ለሚወቅሷቸውና በቅርቡም ከባለቤቱ ውጪ ወስልቷል ሲሉ በመገናኛ ብዙሃን ላብጠለጠሏቸው የላይቤሪያ ብሮድካስቲንግ አገልግሎት ተጠባባቂ ዳይሬክተር ቦኤማ ጄቪ ቦኤማ በቀልን ሳይሆን በሬጌ ስልት ባቀነቀኑትና አንተ ዋሾ ሰው ወይም Mister Liar Man በተሰኘው አራተኛ የሙዚቃ አልበማቸው ከሚወነጀሉበትና ከሚወቀሱበት ድርጊት ሁሉ ንጹህ መሆናቸውን ለሕዝባቸውም ለዓለምም ለማስረዳት ሞክረዋል። በገዛ ሀገሬ አንገቴን ሊያስደፉት ይሞክራሉ። የሚወነጅሉኝን ክስ አለመፈጸሜን ግን ራሳቸው ጠንቅቀው ያውቁታል። አንተ ዋሾ ሰው፣ ደካማ ሰው፣ ሞኝ ሰው፣ መጥፎ ሰው፣ ምንም አለማድረጌን ታውቃለህ። ይህ ራሳቸው ፕሬዝዳንት ዶክተር ጆርጅ ዊሃ ካቀነቀኑት ሙዚቃ ግጥም ላይ የቀነጨብነው ነበር። በነገራችን ላይ ፕሬዝዳንት ዊሃ እንደ ጎርጎራዊ አቆጣጠር በ2014 ዓ.ም. የህዝብ እንደራሴ በነበሩበት ዘመን በምዕራብ አፍሪካ ለተቀሰቀሰው የኤቦላ ወረርሽኝ ተመሳሳይ የጥንቃቄ መልእክትን ያዘለ ዘፈን ያወጡ ሲሆን፣ በተመሳሳይም ኮሮናን ለመከላከል በሚደረገው ዘመቻ የለቀቁት ሌላው ሙዚቃቸውም የተባበሩት መንግስታት የትምህርት የሳይንስና የባህል ማዕከል ዩኔስኮ በምዕራብ አፍሪካ ዳግም ላገረሸው ሁለተኛው ዙር የኮሮና ወረርሽኝ መከላከያ ዘመቻን ለመግታት በሚደረገው ቅስቀሳ ለመጠቀም ማሰቡን ግሎባል ታይምስ፣ የፈረንሳዩ አዣንስ ፍራንስ ፕሬስ እና ሌሎችም ዓለም አቀፍ መገናኛ ብዙሃን ዘግበዋል። እኛም በዚሁ ሙዚቃ ግብዣ የዛሬውን ጥንቅራችንን አበቃን። የፕሮግራሙ አዘጋጅ እንዳልካቸው ፈቃደ ከፍራንክፈርት በዚሁ እሰናበታችኋለሁ። ደህና ሁኑ።
In my own country, in my own country, they trying to track me down, trying to track me down. For what? I don't know. Oh, Mr. Liar Man, you know.
ቀጣዩ የይልማ ኃይለ ሚካኤል መሰናዶ ደግሞ የዓለም ጋዜጦች ስለ አፍሪካ በሳምንቱ የጻፏቸውን አበይት ጉዳዮች ይመለከታል። እንዲህ ይቀርባል።
የጋዜጦች አምድ።
ሰሞኑን ታትመው የወጡ የአውሮፓና የአሜሪካ ዕለታዊ ጋዜጣዎች ስለ ናይጄሪያና ስለ ላይቤሪያ እነሱ አንስተው እዚህ ጽፈዋል። ስለ መካከለኛው አፍሪካና ስለ ደቡብ አፍሪካም መለስ ብለው ያን አካባቢ ዳሰው ለአንባቢዎቻቸው አቅርበዋል። በመጀመሪያ የምናነሳው የዛሬው አርዕስት ደግሞ በኢትዮጵያ ላይ ያተኩራል። ለሰብአዊ መብት መከበር የሚሟገተውን ድርጅት የአምነስቲ ኢንተርናሽናልን ዘገባ መሰረት አድርጎ ደሽፒግል የሚባለው የጀርመኑ ሳምንታዊ መጽሔት ከ100 ሰዎች በላይ በቤኒሻንጉል ጉሙዝ ክልል ሕይወታቸውን በአሰቃቂ ሁኔታ እዚያ እንዳጡ፣ እዚያም የተካሄደውን በዘር ጥላቻ ላይ የተመሰረተውን ጭፍጨፋ ለአንባቢዎቹ እንዲመለከቱት ታሪኩን አትሞ ሰሞኑን እዚያ አውጥቶ በትነዋል። አያይዘውም መጽሔቱ ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ላይ የችግሮች ሁሉ ምንጭ የሆነውን ከስሩ ነቅሎ ለመጣል ደሽፒግል እንደጻፈው የታጠቁ ወታደሮችን ወደዛ አካባቢ ጠቅላይ ሚኒስትሩ እንደላኩም አብሮ አያይዞ አንስተዋል። የስዊሱ ዕለታዊ ጋዜጣ ኖይ ሱሪሸ ሳይቱንግ ደግሞ በተራው የሰላም ኖቤል ሽልማት ሰላምን ብቻ ለማራመድ የሚሰጥ ሽልማት መሆን አለበት ብሎ የሚከተለውን አስተያየቱን አንባቢዎቹ እንዲወያዩበት ጋዜጣው ላይ አቅርበዋል። ጸሐፊው ያተኮረው አሳጥሮ ለማስቀመጥ ባለፈው ዓመት ተሸላሚ በሆኑት በጠቅላይ ሚኒስትር አብይ አህመድ ላይ ነው። የሰላም ሽልማት ተሸላሚ ሆነው የትግሬ ነጻ አውጪ በሚባል ስም በሚንቀሳቀሱት ቡድኖች ላይ ጦር እንዴት ያነሳሉ ብሎ የኖቤል ተሸላሚውን ጠቅላይ ሚኒስትር አብይ አህመድን ከሷል። እሳቸውን ብቻ ሳይሆን ጸሐፊው የበርማን ጠቅላይ ሚኒስትር ወይዘሮ አንግ ሳን ሱቺን አብሮ አንስተዋል። የፍልስጤሙን መሪ ያሲር አራፋትን ጠቅሰው እንዲሁም የኖቤል ሽልማት አሸናፊውን የአሜሪካኑን ፕሬዝዳንት የሚስተር ባራክ ኦባማንም ስም አብሮ ጨምሮ ከትችቱ ውስጥ አስገብተዋል። ፕሬዝዳንት ኦባማ አላብራሪ በሚከንፈው በድሮን የጦር አውሮፕላን ሽብር ፈጣሪዎችን ያለ ፍርድ ቤት ውሳኔ ኖይ ሱሪሸ ሳይቱንግ እንደጻፈው በመካከለኛው ምስራቅ በቦምብ ሽፍቶች ተደብድበው እንደገደሉ እሳቸው አዘዋል ብሎ ጸሐፊው እሳቸውንም አብሮ ከሷል። ወረድ ብሎም የኖርዌይ የኖቤል ሽልማት ኮሚቴም ወደፊት ምን ማድረግ እንዳለበት ጸሐፊው የግል አስተያየቱን እንደ መፍትሄ ቅጠሉ ላይ አስፍረዋል። ሽልማቱን ኮሚቴው ከተሸላሚው መልሶ መቀበል አለበት ይላል። $1 ሚሊዮን የሚጠጋውንም የብር ሽልማት ወደፊት በአንዴ ሳይሆን በ5 ወይም በ10 ዓመታት ጊዜ ውስጥ ተሸንሽኖ እንዲሰጥ የራሱን የግል ሀሳብ ጸሐፊው ኖይ ዙሪሸ ሳይቱንግ ላይ አስፍሯል። የሀገር አንድነትና የሕዝብ ደህንነትን አደጋ ላይ ሲወድቅ ምን መደረግ አለበት የሚለውን የቆየ ጥያቄ ጋዜጣው ሳይመልስ ወደ ሌላ ርዕስ ዘልቆ የአፍሪካ ሙዚቃ የአውሮፓንና የአሜሪካን ወጣቶች ዳንኪራ እንዲረግጡ፣ ዳንስ እንዲደንሱ ትልቅ አስተዋጽኦ አድርጓል ብሎ ከአንባቢዎቹ ይሄው ጋዜጣ ኖይ ዙሪሸ ሳይቱንግ ሰሞኑን ተሰናብተዋል። ናይጄሪያ የመከፋፈልና የመበታተን አፋፍ ላይ ናት በሚለው አርዕስቱ ስር የእንግሊዙ ዕለታዊ ጋዜጣ ፋይናንሻል ታይምስ ለየት ያለ አመለካከት ሰንዝረዋል። ይህች ሀገር ናይጄሪያ ከዚያ በላዋ ላይ ከሚያንዣብብባት ክፉ አደጋ ለማምለጥ መንግስት ቆራጥ እርምጃ ወስዶ በህዝቡ ላይ እምነትን ማሳደር ይኖርበታል ጸሐፊው ይላል። የወጣት ተማሪዎች ጠለፋ በናይጄሪያ፣ የባህር ላይና የዱር ሽፍታዎች መነሳት በናይጄሪያ፣ ግድያና ዝርፊያ፣ በስልጣን መባለግና በሙስና መጨማለቅ በናይጄሪያ ቁጥጥር ተደርጎበት በአዲስ አሰራርና በአዲስ አመለካከት አገሪቱ ተመርታ ጸሐፊው እንዳለው ለወጣቶች ስራና ትምህርት፣ ለደካማዎች ሕክምናና ድጎማ፣ ጸጥታ በጎደለበት አካባቢ ደግሞ ጸጥታ ሰፍኖ ሰላማዊ ኑሮ በናይጄሪያ መምጣት አለበት ይላል። በህዝብ ብዛቷ ትልቅ የሆነችው ናይጄሪያ ተፈረካክሳ ብትወድቅ ችግሩ ለዓለም ከባድ ነው ብሎ ጸሐፊው አስተያየቱን በዚህ አረፍተ ነገር ፋይናንሻል ታይምስ ይዘጋል። በደቡብ አፍሪካና በእንግሊዝ አገር በሁለቱ ውስጥ ተገኘ የተባለው አዲሱ የኮሮና ወረርሽኝ በሽታም እንደዚሁ በጋዜጦች አምድ ላይ ትልቅ ቦታ አግኝተዋል። ዋና ከተማውን ባንጉንን ለመያዝ ወደፊት ሲገሰግሱ የነበሩትን የሽምቅ ተዋጊዎች በመካከለኛው አፍሪካ የተባበሩት መንግስታት ድርጅት የሰላም ጦር መሀል ገብቶ ከተማውን እንዳይወሩ እነሱን አገደ በሚለው አርስቱ ስር የጀርመኑ ዕለታዊ ጋዜጣ ፍራንክፉርት አልገማነ ሳይቱንግ የሚከተለውን ታሪክ አምዱ ላይ ሰሞኑን አስፍረዋል። የፕሬዝዳንት ትራምፕ የአፍሪካ ፖለቲካ እዚያ እየቀዘቀዘ በመምጣቱ የሩሲያ ሚና በአፍሪካ እጅግ ከፍ እያለ መጥቷል ብሎ እድገቱን ለአንባቢዎቹ እንዲያውቁት አድርገዋል። የታጠቁ የሰላም ጠባቂ ወታደሮች ሩሲያ ወደ መካከለኛው አፍሪካ እንደላከችም አያይዞ አንስቶ ከአንባቢዎቹ ጋዜጣው ሰሞኑን ተሰናብተዋል። ይልማ ኃይለ ሚካኤል DW ከበርሊን ከተማ።
አድማጮች፣ ስርጭታችን እየተገባደደ ነው። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አቀርባለሁ። የኢትዮጵያ መንግስት የሱዳን ታጣቂዎችና ሚሊሺያዎች ድንበር ተሻግረው ጥቃት መፈጸማቸውን ገለጸ። በቤንሻንጉል ጉሙዝ ክልል ድባጤ ወረዳ ትናንት አርብ በተፈጸመ ሌላ ጥቃት ሰባት ሰዎች ሳይገደሉ እንዳልቀረ የአካባቢው ነዋሪ ተናገሩ። በመተከል ዞን ቡለን ወረዳ በአንድ ቀን 207 ሰዎች ከተገደሉ በኋላ 43,000 ሰዎች መፈናቀላቸውን የክልሉ መንግስት አረጋግጧል። በግብጽ ዋና ከተማ ካይሮ የኮሮና ታማሚዎች ተኝተው በሚታከሙበት አንድ የግል ሆስፒታል ዛሬ ጠዋት በተነሳ የእሳት ቃጠሎ የሰባት ሰዎች ሕይወት አለፈ። በማዕከላዊ አፍሪካ።